ሰላም ጤና ይስጥልኝ እና የተከበራችሁ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ብዙ ዝት ይበልልኝ በያላችሁበት። እንዴት እንዴት ናችሁ ወይ? የመዳም ቅመሞች አላችሁ ወይ? ስራ እንዴት ነው ወይ? ጤና እንዴት ነው ወይ? እስኪ የቀን ውሏችን ላሳያችሁ እስኪ ማለት ነው። ውድ ጓደኞቼ ዛሬ ላሳያችሁ የፈለኩት የሆነ ነገር ልነግራችሁ ፈልጌ ነው። ይሄ አሁን በቪዲዮ ላይ የምታዩትና የምቀርጽላችሁ እሳት የተቃጠለ ነው ማለት ነው። ቤታችን ውስጥ እሳት ተቃጥሎ ነው እና ያቃጠሉት በነገራችን ላይ ራሳቸው ናቸው። ያው ምንድነው እንትን ይሄ ደፋያ ታውቃላችሁ አይደለም? ደፋያ እሱን እንትን ብለው እሱን ከፍተው ጥለውት በዛ ነው የተቃጠለው ማለት ነው። ሳያጠፉት ቀርተው ኤሌክትሪክ እና ኤሌክትሪክ ተያይዞ ማለት ነው። እና ምን ልላችሁ ፈልጌ ነው አሁን ዛሬ ይሄንን ቪዲዮ ልቀርጽ የተገደድኩበት በጣም ብዙ ብር ነው የተሰራ የነበረ ይሄው ማለት ነው። የሆነ ልጅ ነበረ ስራ ይዞ ነው እና ስራ ሲይዝ ፖሊስነት ነበር የተቀጠረው እና ብዙ ደሞዝ ነበር እየተከፈለው ለመጀመሪያ ጊዜ ማለት ተጠራቅሞ ተጠራቅሞ የ3 ወር ነው የ4 ወር አንድ ጊዜ ተጠራቅሞ ነው የተከፈለው እና 10 10 ሺህ ብር ብዙ ብር ነው ብቻ የተከፈለው ማለት ነው። 10 10 ሺህ ብር ነው ደሞዙ እና ሲከፈለው የመጀመሪያ ጀማሪ ስለሆነ እና ይሄ ወንዶች የሚቀመጡበትን አሰራው ማለት ነው። 20 ሺህ ብር ነው፣ 20 ሺህ ብር ነው፣ 19 ሺህ ብር 20 ነው ያለች ሴትዮዋ ማለት ነው። 20 ሺህ ብር ነው እንዳለ የተሰራ። ይሄ ጣራውም አለ ሁሉ ነገር ሆኖ 20 ነው የተሰራው ማለት ነው። አዲስ ሁሉም ከዙሪያ አንስቶ በቃ ሁሉ ነገር ትልቅ ስለሆነ በጣም ትልቅ ነው እና እንደዛ ተሰርቶ ብዙ ጊዜ አልቆየም። በነገራችሁ ላይ አመት ምናምን አልቆየም። ከዛ አመት ሳይቆይ ተቃጠለ። የሚገርመው ነገር የእውነት በስማም በጣም ነበር እኔ የደነገጥኩ፣ ግን እኔ እንደደነገጥኩት እነሱ ምንም መስሎ አልታያቸውም ማለት ነው። እና ዛሬ ይሄንን ልላችሁ የፈለኩ ምንድነው የሚገርማችሁ ሊያሳድሱት ነው። በስማም እነሱ ብር አላቸው እንደዚህ ግን እኛ ደሞዝ ስንጠይቃቸው 100 ብር ጭማሪ ካልናቸው በስማም በወልድ አይፈልጉም። ለምንድን ነው? እኔ ብቻ ነኝ ወይስ ሁላችሁም ናችሁ? እኔ አሁን ማለት ነው በፊት 100 ብር ጨምሬ፣ 100 ብር አይደለም፣ ደርሼ ስመጣ 300 ብር ነበረ። ደርሶ መልስ ነበር የመጣው እና 300 ብር ነበረ ልጨምርልኝ የተስማማ እኔ ሳውዲ 300 ብር። እና በስመ አብ ወልድ ከመጣው በኋላ የእውነት የተናገረችው አምላከ ቅዱሳን ወቀውና ከዛን ወዲህ እኔ ደሞዝም ጨመሬም አላልኳት ምንም አላልኳትም። ግን የሆነ በሽርሞ ምነካት ነገር አለ ታውቃላችሁ። በሌላ ሰራተኛ እያስመሰልኩ ምናምን ያው ማለት እሷ ታውቃለች ደሞዝ እንደምፈልግ ጭማሪ ማለት ነው። ግን እሷ ምንም ነገር አልመሰላትም፣ ምንም አልመሰላቸውም። በቃ የእውነት ግርም ነው የሚሉኝ። ራሱ ብሩ ተበድረናቸው ራሱ የቅባት 10 ብር ራሱ ይቀበላሉ። እግዚአብሔርም በጣም ነው የሚገርሙት። ለምንድን ነው ግን ከኛ ላይ እንደዚህ እንደዚህ ሆኖ ራሱ እንሂድ ምናምን ስንላቸው ብዙም አይወዱም። ለምንድን ነው? እና ይሄንን ዛሬ ሊያሳድሱት እላችኋለሁ። እንደዚህ እየተግማማሁላችሁ ነው ውድ ጓደኞቼ። እና ሁላችሁም ናችሁ ወይ እንደዚህ ደሞዝ ሲባሉ ደሞዝ ጭማሪ ሲጠየቁ እምቢ የሚሉት? ሁላችንም ነን አይደል? ሁላችንም ነን። የእውነት አይወዱም። እኛ ራሱ የእነሱ ልጆች ትልቅ ዕቃ ሰብሮ ራሱ አይናገሩትም። ግን እኛ ከሆንን ግን ጉድ ነው ጉድ ነው። የእውነት በጣም ነው በቃ እሪ የሚሉት። እኔ ለምንድን አላውቅም። ልዩ ናቸው። በቃ እኛ ሰው አንመስላቸውም። አጠቃላይ ራሱ እንኳ እንደዚህ ስልክ ስናወራ ካዩ በቃ የሆነ ነገር ነው የሚፈልጉት። የእውነት ማዘዝ ያልፈለጉትን ነገር ነው የሚያዝዙት። ለምንድን ነው ግን ራሱ እንሄዳለን ስንላቸው ራሱ እኮ ደግሞ አይወዱም። በቃ ምንቅርቅርቅርቅርቅር ነው የሚሉ። ስንቀመጥም በቃ በሰላም እንደዚህ እኛ ቤተሰብ ያለን አይመስላቸው። ራሱ ቤተሰብ ጋር ደውለን እያወራን ራሱ ኢትዮጵያ ላይ በቃ ብር ይቆጥርብናል። ግን እነሱ በቃ በስነ ስርዓት ራሱ አውርተን እንድንጨርስ አይፈልጉም። በቃ ይጠሯችኋል፣ ስራ ያዝዙናል እና በጣም ነው የሚገርሙት ማለት ነው። ይህን ያህል እንትን ተቃጥሎ ምንም አልመሰላቸው። ግን የእኛ 100 ብር አይፈልጉም። እኔ በእውነት እኔ አንዳንዴ ያስገርሙኛል በምናቸው እንትን እንደሚሉ ማለት ነው። እንደዚህ እኛ ስንፈጋ እየዋልን በቃ 24 ሰዓት ነው ወገባችን ሲንቀጠቀጥ፣ ሰሃኑ አለ፣ ምግቡ አለ፣ ብዙ ነገር አለ። የእውነት ልብስ ማጠብ አለ። ግን እንደዛም ሆኖ እነሱ ምንም መስሎ አይታያቸውም። ግርም ይሉኛል። ግርም ከምን አይነት ሀገር እንደመጣንና በቃ ለምን ለሰው እንደማያስቡ አንዳንዴ በጣም ነው የሚገርሙ ማለት ነው። እና ይህን ይመስላል እላችኋለሁ ዘመዶቼ። እኔ እየተጠገረርኩላችሁ ነው እላችኋለሁ። ልጅ አለቻቸው እሷ ቀለበት ልታረግ ጉድ ፈላ። የሚገርመው ነገር ቤት ነው ቀለበት የምታደርገው ማለት ነው። ስትራሃ ቢሆን ግን ያገለግል ነበር፣ ግን استراحة አይደለም በነገራችሁ ላይ ማለት ነው። ቤት ስለሚሆን በቃ በጣም ድካም አለ፣ ግን ምንም ማድረግ አይቻልም። ኢትዮጵያ ላይ የሚሆነው የምንሰማው ነገር በጣም ያሳዝናል። በሆነ ሰላም የለም ኢትዮጵያ ላይ። ለዛም ስለሆነ በቃ እዚሁ ተጃጅለን ቀርተናል ማለት ነው። እና ይህን ይመስላል ውድ ዘመዶቼ የቤታችን ነገር። በተረፈ እናንተስ እንዴት ናችሁ? ወይ ቅመሞችዬ like subscribe አድርጉኝ። ተው ለምን like አታደርጉም? Subscribe ለምን አታደርጉም ማለት ነው። Like subscribe አታደርጉም። ችግራችሁ ምን እንደሆነ አላውቅም። እና ይህንን ይመስላል። በቃ ዱቄት ነው የሆነው። مكيف ራሱ ስንት مكيف ነው የተቃጠለባቸው? مكيف ራሱ በጣም ብዛት ያለ مكيف ነው። ሁለት ነው የተቃጠለው። በነገራችን ላይ مكيف ራሱ እኮ ስንት ነው አንድ مكيف? ይሄ ረዥም مكيف በጣም ውድ ነው የእውነት ውድ ውድ ነው ረዣዥሙ مكيف እሱ አለ። እንደገና ይሄ ታች ደግሞ ምንድነው መደርደሪያ መደርደሪያ የሚመስል እሱ ራሱ ይሄ ማንቆርቆሪያ ምናምን የገዙት በጣም ውድ ነበር። በነገራችን ላይ አንዱ ማንቆርቆሪያ ራሱ ጽሁፉን እያየሁት በጣም ውድ ነው። ማንቆርቆሪያ ምናምን ይሄ ጋዋ እንትን የሚሉበት ነበረ የደረደሩበት እሱ ራሱ በጣም ውድ ነው። ሳውዲ ይሄን ታውቃላችሁ። የጋዋዎች በጣም ተፈላጊነት አላቸው። ራሱ ይሄ ዕጣን ማጨሻ ራሱ አንድ አይነት ሆኖ እስከ ማንቆርቆሪያው ምናምን እስከ ጋዋ መስሪያው ነበር። እሱ ራሱ በጣም ውድ ነው የእውነት። እያየሁት ወረቀቱን እኔ ቀላል መስሎኝ እኔ ራሱ ገዛለሁ ብዬ ነበር ለሀገሬ ማለት ነው። ግን አንዷ ራሱ አንዷ ፍሬ 30 ብር ነው የሚለው ጽሁፉ ማለት ነው። እና እሱ ሆኖ ራሱ በጣም ነው የተቃጠለ። ግን እነሱ ምንም መስሎ አልታያቸውም። ምንም እንደዚህ ሀዘን ምናምን ኧረ መቼም አይመስላቸውም። የሆነ ጣጥለውት ነው የሄዱ። ብቻ ያው መብራቱን አጠፋፉ። ልክ እየተቃጠለ እያለ ማከፋፈያውን ማጠፋፉ በቃ ጣጥለውት ነው የሄዱ። የእውነት እኛ ምን ሆን እኮ ኢትዮጵያ በስመ አብ ፖሊስ ይመጣል ምን ይላል፣ በቃ ብቻ ብዙ ነገር አለ። እንደዚህ ግን ያው እነሱ ብዙም ያላቸውም ስለሆነ ብዙም አይጨነቁም ማለት ነው። እና እንደዚህ ነው እላችኋለሁ ዘመዶች፣ እንደዚህ ነው የአረብ ሀገር ኑሯችን። እንደዚህ እየፈጋነ ነው ብር የምናገኘው። በቃ ይሄ ነው ስራችን። ግን እንደዚህ ሆኖ እያለ ደግሞ አብዛኛው ሴቶች ራሱ ብራቸውን በቃ ብክንክን የሚያደርጉ ሴቶች ራሱ ብዙ ናቸው። ብራቸውን ለወንድ እየሰጡ ሌላ ውስጥ ጣጣ ይገባሉ፣ ምን ይገባሉና በጣም ነው የሚያሳፍረው ይሄ የራሱ። እንግዲህ ያለው ነገር ይሄ ነው ውዶችዬ። በተረፈ ሰላማችሁ ይብዛ በያላችሁበት። ሰላም ለሀገራችን፣ ሰላም ለዓለማችን ይሁንልን ማለት ነው። የሰላም ይሄን እየጠረኩኝ እኮ ይሄን ገብቼ እንደዚህ ባወራ እኮ በጣም ደስ የሚል የእውነት ስራ ላይ ሆነን ስናወራ ቀኑ ራሱ ይመሻል። ግን ወሬ ከሌለ ግን በጣም ነው የሚያስጠላ ማለት ነው። እና ዛሬ ይህንን ጥረጊ ብላኝ ይህን እየጠረኩኝ እስከ አቧራ እየተግማማውላችሁ ነው ማለት ነው። በስመ አብ ወወልድ፣ አቧራው አቧራ አይደለም፣ የስንት ጊዜ አቧራ።